Digestive system እንግዲህ tubular structure ነው which extends from our mouth to anus ብለን የምንጠራው structure ነው። እንግዲህ ይህ ሂደት ውስጥ የተለያዩ part ኦችን በዚህ መሀል ያልፋል። እነዚህን ሂደት እንግዲህ እያንዳንዱ stage ላይ ምን አይነት ነገሮች ይከናወናሉ የሚለውን እናያለን ማለት ነው። እንግዲህ በሰውነታችን ውስጥ ጉራሽ ምግብ ወደ አፋችን በምንወስድበት ጊዜ normally የሰውነታችን የስርዓተ ልመት ሂደት activate ይደረጋል ወይ ደግሞ ይነቃቃል። ምግብ እንግዲህ በጉሮሯችን አማካኝነት ጨጓራችን ይደርሳል። ጨጓራችን ላይ ከደረሰ በኋላ የተለያዩ ኬሚካሎች አሉ። በእነዚህ ኬሚካሎች እንዲብላላ ይደረግና እንዲሁም hydrochloric acid የተባለ strong acid አለ። ይህ አሲድ እንግዲህ ከምግባችን ጋር by default የሚገቡ በሽታ አምጪ ተዋሲያን ካሉ እንግዲህ እነዛን ለመግደል ያገለግላል። ከዛ እንግዲህ በዚህ አሲድ